ቤተ ክርስቲያን የሚሄደው ብዙ ነው። መስጊድ የሚሄደው ብዙ ነው። Church የሚሄደው ብዙ ነው። የሚበጠብጠው፣ ግቢ የሚቀውጠው፣ ሰፈር የሚያናውጠው ብዙ ነው። ስለዚህ ትንሽ ሆድ እየባሰኝ ስለሆነ አስመሳይ ከመሆን ብዬ ይህችን ግጥም አምና ጭሬያታለሁ። ካልባረከኝ አልለቅህም። ጌታ ሆይ ደጅህን ጊንጦች ጨፈሩበት፣ አምላኬ በቤትህ ተባይ ፈነጨበት። አልመጣም አልመጣም ከደጅህ ክፉ እንዳያሳየኝ፣ ልቤን አንብብና ባለሁበት ባርከኝ። ሌላኛውና ሶስተኛው ግጥም ልማታዊ ግጥም ይላል። ይህ ልማታዊ ግጥም ከመጻፋችን በፊት ልማታዊ ገጣሚ መሆን እንዳለብን ይሰማኛል። ልማት ዝም ብሎ ቀየውን አረንጓዴ በአረንጓዴ ማድረግ አይመስለኝም። ልማት አእምሮን ማልማት ይመስለኛል የመጀመሪያው። ለዛ ነው ታላላቆቻችን የተሰራ አእምሮ ከተማን ምን ይላል ነው የሚሉ፣ ከተማን ይገነባል። የፈረሰስ ያልተሰራ አእምሮ ደግሞ ከተማን ያፈርሳል ይላሉ። እና ልማታዊ ግጥም እንግዲህ ነገረኛ ናት፣ ለሚዲያም የምትሆን አይመስለኝም። ለማንኛውም ለእናንተ አቀርባለሁ። እናንት ደራሲያን፣ እናንት ገጣሚያን፣ ዘወትር ጨለምተኞች፣ መርዶ ነጋሪዎች፣ ብሶትን ዘማሪ፣ ጨለማን ዘካሪ፣ ክፉ ክፉ እንጂ ደግ አይታያችሁ ምናምን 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 እያላችሁ ስለ ኢኮኖሚ ጻፉ የምትሉን፣ ስለ ዲሞክራሲ ጻፉ የምትሉን፣ ለእናት ሀገራችሁ ድረሱ የምትሉን፣ እስኪ መጀመሪያ እኛን ተቀበሉን። የእናንተ ሀገር እኮ ግሩም ባህል ያላት፣ ኃያል ነኝ ያለ ሀገር ቅኝ ግዛት ያልገዛት፣ የእናንተ ሀገር እኮ በሕዝቧ በውቧ ዘላለም ምትኮራ፣ እልፍ አላፍ ዘመን የኖረች ተከብራ ምናምን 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 እያላችሁ ነገርን በገመድ ገመድን በነገር ትጎትታላችሁ። መንቀፍን ነው እንጂ ልማትን አታውቁ። የአያቶቻችሁን ታሪክ አትጠይቁ። ባጉል ስልጣኔ ታሪክሽን የረሳሽ፣ ሀገር አሰዳቢ ትውልድን አስወቃሽ፣ ሰላሟ ለዓለም አርአያ የሆነ ቅድመ ስልጣኔ ከዓለም የገነነ የእኛ ሀገር እንዲህ ናት ነበረች እያላችሁ ነገርን በታሪክ ታሪክን በነገር ትጎትታላችሁ። ይቺ ሀገር እኮ ባሯራሽ በልጥራ ውሽማን የምትወድ፣ ለአረብ ባላጋስስ ልጆቿ የምትነግድ፣ ይቺ ሀገር እኮ መሪ ተቀምጦ መሪ የሚናፍቃት፣ ጀግናው አፈር ለብሶ አፈር የሚመራት ብለን እውነት አንገልጥ ፍርሃት ተጣብቶናል። ይህንን ጻፍ ያንን ጻፍ የሚል በዝቶብናል። የድርሰት ወገቡ ላይ ቆመን የት እንድንደርስ ነው ድረሱ የምትሉ? ዛሬም ግን እናንተ 5000 ዘመን ተከብራ የኖረች፣ ከ80 በላይ ብሔር ያጣመረች ምናምን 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 እያላችሁ ታሪክን ከተረት ተረትን ከታሪክ ታያይዛላችሁ። እናንት ደራሲያን፣ እናንት ገጣሚያን፣ ዘወትር ጨለምተኞች፣ መርዶ ነጋሪዎች፣ ብሶትን ዘማሪ፣ ጨለማን ዘካሪ፣ እስኪ ምን ፈየደ ግጥም ድርሰታችሁ? 10፣ 12፣ 15 ናችሁ በዲግሪ ወረቀት መታበይ ትታችሁ ስራን ሳትንቁ ኑ ተደራጅታችሁ የአንድ ባለስልጣን መኖሪያ የሚያክል ቦታ ይሰጣችሁ። ልማታዊ investor ለመሆን ሞክሩ። አይ ካላችሁ ደግሞ ግጥሙን ተውትና ታሪክን ተማሩ። ጉድፍን አትንቀሱ፣ አትቃሙ፣ አታጭሱ። እሺ ይቅር ቃሙ፣ ግድ የለም አጭሱ። እንዳሻችሁ ኑሩ፣ መሪን አትውቀሱ። ከቢራ ፋብሪካ እስከ አስፋልት መንገድ፣ ከህጋዊ ጫት ቤት እስከ ባቡር ሐዲድ፣ ቆይ ምንድን ጎደለ? በጊዜ እንድትገቡ አዋጅ አልተጣለ። ኧረ በእናታችሁ እንደ ጊዜው ሁኑ፣ አግዝፎ በመንቀፍ ጊዜን አታባክኑ። ምናምን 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 እያላችሁ ነገርን በታሪክ ታሪክን በነገር እየጎተታችሁ ልማታዊ ግጥም ጻፉ የምትሉን፣ የቆመውን ሐውልት ግለጡ የምትሉን፣ ስለ ጥንት መስጊዶች ጻፉ የምትሉን፣ ስለ ድንቅ አድባራት የምታወሩልን፣ ስለ ሐይቅ ስለ ወንዝ ጻፉ የምትሉን፣ ታሪክን በተረት ተረትን በታሪክ የምተርኩልን፣ ምን በወጣም ብለን ተረት እንከትባለን፣ ታሪክ እንጽፋለን። ከጉራ በስተቀር ከምጽድቅ በቀር ምን እናገኛለን? አመሰግናለሁ።